ብሩኬ ለሀይሚ ዘፈን ምርጥ የሆነ ዘፈን ጋብዟታል። ግን ራሱን ገርሞት ራሱ እየሳቀ ነው ደግሞ የሚገርማችሁ ነገር ማለት ነው። ሀይሚዬ ደግሞ ቆንጆ የሆነ ግጥም ገጥማለታለች ማለት ነው። እና ደስ አይሉም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ያለ እዝነት ራህመት አይለያችሁ፣ ሰላም ያደርጋችሁ ባላችሁበት ሁላ ቤተሰቦች። ይህን ቪዲዮ like፣ share፣ subscribe አድርጉኝ። እወዳችኋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ቡራና ሀይሚ እንግዲህ ዘፈን እየተገባበዙ ነበር ዛሬ ቲክቶክ ላይ አይታችሁ ከሆነ ማለት ነው። እውነት በጣም ነው ደስ የሚለው በነገራችን ላይ ማለት ነው። ብሩኬ ጋብዟት ምርጥ የሆነ ሙዚቃ ራሱ ደግሞ በጣም ከትሎት ይስቅ ገርሞኝ ነው የነበረው። እና ቤተሰቦቼ ሀይሚዬ ደግሞ ቆንጆ የሆነ ግጥም ገጥማለታለች። የገጠመችለት ግጥም ደግሞ እብድ ናት በላቸው በአንተ ፍቅር ምና በቃ ይሆናል እውነት በጣም ነው ያሳቀችኝ ማለት ነው፣ እውነት ለመናገር ማለት ነው። እና ቤተሰቦቼ በጣም ደስ የሚል ነበረ ማለት ነው። ማታ live ላይ ገብተው ነበር እና ቅውጥ ያለ ጨዋታ ነበረ ማለት ነው። እና በሰበቡ ደግሞ ልብስ የምትገዙ ላይ ካላችሁ እዚህ ጋ የሚያማምሩ ልብሶች አሉ፣ ዱባይ ያላችሁ ልጆች ማለት ነው። እና ቤተሰቦች እንግዲህ ሀይሚዬና ቡራ ያው ሰላም ሆነው በፍቅር እንግዲህ አሁን ዛሬ ደግሞ በሀብቴ ቤት ይመጣሉ ማለት ነው። እንግዲህ በሚያምር ሁኔታ ማለት ነው። እና ቤተሰቦቼ ሁላችሁም ጠብቋቸው ማለት ነው። እንግዲህ ሰሞኑን በእነሱ ቤት እየመጡ አይደሉም። ምክንያቱም የቡታጅራ ልጆች የለም ይዘዋቸዋል ማለት ነው። ትናንትና ደግሞ ብሩኬንም prank እያደረጉን ነበረ፣ ሀይምዬንም እንደዛው ወንድሟ ማለት ነው። እና ትናንትና ደግሞ እያሳየችው act እኔ በጣም ተመችቶኛ እውነት ለመናገር ማለት ነው። ወንድሟ ላይ አባታ ደግሞ እውነት እና በጣም ነው የተመቸችኝ የኔ ቅመም ማለት ነው። እውነት ቅመም እኮ ናት። በቃ ላያቸው ላይ በቃ ሌለ የሆነ ዘና ምናምን ትትል ማለት ነው። እና እውነት በጣም ደስ ይላሉ የኔ ውዶች ማለት ነው። እና ብሩኬን ደግሞ ትናንትና በሀይለኛው prank አድርገውን ነበር እንዲሁም በሀይሚ ጉዳይ ማለት ነው። እንግዲህ ፍፄ እና ጓደኛው ነው ማለት ነው prank ያደረጉት የነበረው። እንግዲህ ያው ይቅርታ ማስብለውታል ማለት ነው። በዛም ሙዚቃም ጋብዘዋቸዋል ማለት ነው። ሙዚቃ ደግሞ ለሁሉም ለቤተሰብም ጋብዘዋል፣ ለራሳቸውም እንዲሁም ለሀይሚም ጋብዘዋታል ማለት ነው። እና ቤተሰቦች በጣም ደስ የሚል ሙዚቃ ነበር የጋበዟት ማለት ነው። እሷ ደግሞ እንግዲህ ያው ማነው ስሙ 50,000 አስገቡልኝ ብላ ልጁን ቦስታለች ማለት ነው፣ በእሷ ቤት ማለት ነው። እና እንግዲህ ልጁን ደግሞ 50,000 አስገቡት ማለት ነው። Subscribe እያደረጋችሁ እኔንም subscribe አድርጉኝ ውዶችዬ ማለት ነው። ወዳችኋለሁ። አላህ ሀገራችንን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። ወላሂ በጣም ከባድ ነው ሀገራችን ላይ ያለው ነገር እና ሁላችሁም ዱአ አድርጉ በየእምነታችሁ ማለት ነው። እንግዲህ ያው ያላህ ቁጣም እንዲሁም ደግሞ የሀገር ሰላም አለ። በጣም ከባድ ነው ወላሂ እውነት ለመናገር ማለት ነው። እና ሁላችሁም እስኪ በየእምነታችሁ ዱአ አድርጉ፣ ወላሂ ዱአ አድርጉ። ዱአ ማድረግ ምክንያቱም ጋራ ስንተረር አይጋርደውም እና ማለት ነው። ሁላችሁም ከልባችሁ አላህን እንትን ልትሉ ይገባል፣ ሁላችንም ማለት ነው። እና በጣም ከባድ ነው ሀገራችን ላይ ያለው ነገር። እና ውዶችዬ በጣም ፈታ ያደረጉኝ ነገር ቢኖር ደግሞ ማለት ነው ሙዚቃ ጋብዘዋት ያበቃ ማለት ነው። ውይ የኔ ውድ የሙዚቃ ምርጫ ደግሞ ደስ ሲል ወይኔ እያለኝ ነበር ማለት ነው። እና እንግዲህ ያው ቤተሰቦች ዘና ፈታ እያሉ ነው ማለት ነው ውዶችዬ። እንግዲህ ያው ቡታጅራ ላይ እንግዲህ ቤተሰብ ጋር ያው ዘና እያሉ ነው። ነገ ደግሞ የነፂ ሰርግ አለ ማለት ነው። እንግዲህ ሰርጋቸውን ጨርሰው ምናምን ነው የሚመጡት ማለት ነው አዲስ አበባ እና እዛው ድረስ ግን ዘና ፈታ እያሉ ነው። ያ ሁላ ነገር አልፎ ማለት ነው። ደስ ይላሉ እውነት የእኛ ምርጦች ማለት ነው። እና በነገራችን ላይ ደግሞ አንድ ነገር ታልናገር የማልፈው ነገር ለጓደኞቻቸው ያላቸው ክብር እውነት ጓደኞቻቸው ከነሱ እኩል፣ ካሁን በፊትም ተናግሬዋለሁ፣ ከነሱ እኩል እንዲሆኑ በቃ የሚጥሩን ነገር በጣም የሚያስደስተኝ ነገር እውነት ለሰው በቃ መልካም ነገር የሚያስቡ ናቸው። በቃ ለሰው በቃ እዛ ደረጃ እንዲደርስ ያ ሰው በጣም የሚያግዙን ነገር እውነት በጣም ደስ ይላል። ወላሂ እና መልካምነታችሁንም አላህ እንደዚሁ ይጨምርላችሁ ማለት ነው። ምክንያቱም መልካም መሆን ለራስ ነው፣ ለማንም አይደለም። ለጌታችሁ ማለት ለምታምኑትም አምላክ ለማንኛውም ቢሆን መልካም ነገር መልካም ነገር ይዞላችሁ ይመጣል። መልካም የሆነ ነገር ማለት ነው። እና እውነት በጣም ነው ደስ የሚሉት ማለት ነው። የሰውን በቃ የሰውን ደስታ የሰውን በቃ የሚፈልጉት በቃ አጠቃላይ ነገር የሰውን ፈገግታ ብቻ ነው። ወላሂ እኔ ካየኋቸው አንጣር ማለት ነው። በእድመታ አይታችኋላ ለጓደኛው ማነው ስሙ 100,000 አስገቡልኝ ብለው ለምነው ነበረ። ከ100,000 በላይ subscribe አስገብተው በጣም ነው ያስደሰተው። ልጁም እንዴት እንደተደሰተ ወይና ማለት ነው። እና በጣም ነው ወላሂ ደስ የሚሉት ማለት ነው። እና ዛሬ ደግሞ እንግዲህ በወንድሙ ቤት መጥቷል። ትናንትና ደግሞ በጓደኛው ነበር የመጣው ማለት ነው። ብሩኬ እንግዲህ የእነሱን ትውት እያደረጉ ማለት ነው። በሌላ በጓደኞቻቸው፣ በወገኖቻቸው፣ በዘመድ አዝማዳቸው፣ በዙሪያቸው ያሉ ሰዎችን ያጠነካክራሉ። በጣም ነው ደስ